የስንብት ቀለማት፣ አዳም ረታ። የግል ሥራ ብንሰራ ይሻላል ተባብለን ከናዝሬት አዲስ አበባ መጣን። Professional ሰዓሊ መሆን ቀላል አልነበረም። አዲስ አበባ ትቻቸው ከሄድኩ ከማውቃቸው መዓት ሰዎች ጋር ተገናኘው። ይቅና ሲለኝ ሁሉ ነገር ተሳክቶ ዓመት በማይሞላ ጊዜ ከጓደኛዬ ከኢዛና ጋር የስዕል ኤግዚቢሽን አሳየን። ያልጠበቅኩት ብዙ ነገር ሆነ። ገንዘብና መታወቅ መጣ። ከዕለታት አንድ ቀን እጄን ሳየው ፍኖት አልነበረችም። ስንጓተት ነበር። የት ሄድሽ? ፍኖት ቀውላላ ባትሆን እወዳለሁ። ያቺ እጥር ምጥን ያለች የቦሌ ልጅስ? ፍኖት ቀጫጫ ባትሆን እወዳለሁ። ከሚያማምሩ ሴቶች ጋር ተጫውቼ ቤት ስገባ የምታጋጥመኝ ቀሽም ጡቶች ያላት ፍኖት ናት። የዛች ልጅ ass ሲያምር! የዛች ያቺ ጸጉሯ እንዴት ነው? አብሯት የተወለደ ነው ወይስ ተሰራችው? ፍኖት በወንድሟ ሞት የተሰማት ሐዘን ብዙ ጊዜ ያብሰለስላታል። 4 ኪሎ የኬሚስትሪ የአራተኛ ዓመት ተማሪ እያለ ቡትሮስ ቡትሮስ ጋሊ ምናምን የተባለ ግብፃዊ አዲስ አበባ ሲመጣ ሰላማዊ ሰልፍ ላይ በስለት ተወግቶ ሞቶባታል። አባቷ ኢሰፓ ነበርክ ተብለው ደሴ ታስረውባታል። ከሳለች ስዕሎቿ በሰይፍ የተሞሉ ሰንሰለታምና ጨለማ ነበሩ። ቀለሟ ቀይና ጥቁር፣ ሕይወቷ ሳያቋርጥ በህምህምታ የተሞላ ነው። ወደ ተራ ወሬ ለውጣ የምሰማው ቁጭቷ ሁለመናዋ ውስጥ የተጎነጎነ ሆኖ አገኘሁት። ይቺ girl ህ ናት? ደብሯታል። Art school ነበረች አይደለ? ለምን አብራ አታዘጋጅም የራሷን ስራ ስባል የምመልሰው ቢኖረኝም የምመልሰው አልነበረኝም። ማታ አዲሱ ቤታችን ሲኤምሲ ስመጣ እራት አዘጋጅታ ትጠብቀኛለች። በር ከፍቼ ስገባ ሳያት እንደምወዳት አውቃለሁ። ሳያት ትንሽ ጠረጴዛችን ዙሪያ ትይዩ እንቀመጣለን። እየበላን እንደባበሳለን፣ እየጠጣን እንሳሳማለን። ቀን ስላጋጠመኝ ነገር አወራታለሁ። መደበሯን ትነግረኛለች። ባህል ሚኒስቴርን ታማርራለች። ቀድሜ ቤት ከገባው እዛ ሳሎናችን ስራ ጀምራለሁ። ገና በር ስትከፍት ወርቅዬ አስራብኩህ ትላለች። ምናልባት ሜዳ በልቼ መጥቼ አራበኝም። ሁልጊዜ በፌስታል ሽንኩርት፣ ቃሪያ፣ ድንች፣ ቲማቲም፣ ፓስታ ወይም የሆነ የምንበላውን ይዛ ነው። ምናልባት ፌስታሉ ተሸንትሯል። ስትመጣ ገጿ ድክም ያለ ነው። አፏ የሰፋ ይመስለኛል። ለምቦጯ ያብጣል። እኔን ስታይና ስትስቅ ያ ሁሉ የትራንስፖርት ግፊያና መንገድ ያደከመው ፊቷ በቅንነት ይከፈታል። ደህና ዋልክልኝ የኔ አርቲስት ትላለች። ምናልባት ቤት ከመምጣቴ በፊት ከአንዲት ጆሊ ልጅ ጋር ነበርኩ። ከጆሊዋም ጋር የተደራረግነው ተፎጋግረን ነው። ጠዋት ተለያይተን ማታ ብንገናኝ ያቺ ልጅ እንዲህ በሚያምር ድምፅ ደህና ዋልክልኝ ትለኛለች። በሰራው ስህተት ተበሳጭቼ ሐሳቤ እየባከነ ብሩሼን ጥዬ ከተንበረከኩበት ወለል ላይ ተነስቼ ወንበር ላይ እቀመጣለሁ። ፍኖት ምን ሆንክብኝ? ሐሳብ አልመጣልህ አለ ትልና ፌስታሏን በር ስር ጥላ ወደ ተቀመጥኩበት ትመጣለች። ራብህ ስትለኝ ከአንድ ሰዓት በፊት የበላሁትን የክትፎ ግሳቴን ጎንበስ ብዬ እውጣለሁ። ራሴን በአሉታ አነቃንቃለሁ። ጭኔ ላይ ትቀመጥና ጸጉሬን ትደባብሰኛለች። አንዳንዴ አፏን ግንባሬ ላይ ታደርግና ለሰከንዶች እዛ ትቆያለች። ሁለመናዋ ላብ፣ ያልታጠበ ጨርቅ፣ ታክሲና ወያላ ይሸታል። አታስብ፣ ስዕል እየተሸጠ አይደለም እንዴ? ሀብታም እየሆንክ ነው። አናቴን በሁለቱም ክንዶቹ አቅፋ ትይዝና dreadlock ኤን ደጋግማ ትስማለች። ደሞ ታቅፈዋለች። ባገኘሁት ቀዳዳ ፌስታሉን አያለው። እዛም ስላለው ወይም ስለሚኖረው አረንጓዴ ቃሪያና ስለምትሰራውም ስንግ አስባለሁ። አንዳንዴ አምሽቼ ከመጣው የምትወደውን ነገር ገዝቼላት እሄዳለሁ። ባትፈልግም የመጀመሪያውን የወርቅ ሐብል የገዛውላት የራኳት መስሎኝ ፈርቼ ነው። ብዙ ጊዜ ባላነባቸውም መጽሐፍትና የምትፈልጋቸውን መጽሔቶች ገዝቼላት እመጣለሁ። የሰራሁበትን ገንዘብ ለቤት ታደርገዋለች ወይ ለዘመዶቿ ትልካለች። ወዲያ ወዲህ ከምልበት የተረፈኝን የፈለገችውን ብታደርግበት ምንም አልላትም። ይሄም ይገባታል። ይሄ ብልጠቴ ቢያረጋጋኝም ያታልለኛል። እየራኳት እንደሆነ ባውቅም ግን እንዳልሆነ አስመስላለሁ።
ያያያዘን ሙጫ መሃል አላቃቂ ሩህ ሲገባ ይሰማኛል። ይህንን ማወቃችንና መፍራታችንን ግን አንናገረውም። እንዴት ነው እየወደድኳት ሌሎችን የምመኘው? አንዳንዴ ፍርሃቴ ከባድ ስለሚሆን አልረሳውሽም ለማለት ከወገቧ በላይ ልብሷን አውልቄ ግድግዳ አስደግፌ አቆማታለሁ። እንደ ተራበ ገብጋባ ሕፃን እነዛን ሙዝ የመሰሉ ጡቶች እስኪደክመኝ ስማለሁ። ተቃጠልኩ ተወኝ ትለኛለች። ይሄ ህመሟን ተገን አድርጌ እሷ እንደ ሸሸችኝ ሁሉ ርቃለሁ። ተንኮሌ ተገልብጦ የወንጀለኛነት ስሜት ይሆንብኛል። እናም ይህን ስሜት ለመሰረዝ ፊቷን ደረቴ ላይ አድርጌ በእግሮቼ አቅፌያት እተኛለሁ። ልቤ ግን መንገድ ላይ ነው። ልቤ የሆነ አዲስ ካፌ ውስጥ ነው። ጉልላት የመሰሉ ጡቶች ሲያይ፣ ቁሌት ያጋመው ጭን ሲያይ፣ የሚያምሩ ጥርሶች ሲያይ፣ የሞላ ባት ሲያይ፣ conditioner የሚያውለበልበው ጸጉር ሲያይ በመውደድና ባልወጣለት ክደት መሃል ስወዛወዝ ቆየው። ፍኖትን ለሮማን ስለውጣት የከያኒነት ወጥመድ እንዲመስልልኝ ጣርኩ። ወደ ውብ መሄድ ያስወነጅላል። ከሮማን በፊት ከፍኖት ወዲህ በሞቅታ በስካር በቀለጠ ጨዋታ መሃል የተላከፍኳቸው ሴቶች በውልብታ መክዳትን አስለምደውኛል። የዶሮም ይሁን የዝግራ ብዙ እንቁላል ሰረቅኩ። የነዛን ውቦች ውበት ማየት ወንጀል ነው? ውበት ከሥነ ምግባር፣ ከግል ታሪክ፣ ከማኅበረሰቡ ስርዓት አይበልጥም? ከአስርቱ ቃላተ ኦሪት በፊት የተፈጠረው የሔዋን ገላ ነው። በዝሙት የጠፉት የብሉይ ከተሞች ሁሉ የከያንያን ማደሪያዎች የነበሩ መሰለኝ። ውብ ሴትን ያልሳለ፣ ከውብ ሴት ያልተዳራ ሰዓሊ ማን ነው? አስቀያሚ የድንግል ማርያምን ስዕል የሳለ እሱ ክርስቲያን የት አለ? አንዳንድ ሴቶች በጀርባቸው ተኝተው ደረታቸውን ሳይ፣ የተዘረገፈ ጸጉራቸውን ሳይ በእግሮቻቸው መሃል መንበርከኬ ትክክል መሰለኝ። ግዴታ በመሰለ መንገድ ፍኖት ብልጭ ድርግም በሚሉ ሁለመናቸው ቀዳዳ በሆነ ቁሌታም ሴቶች ከልቤ ተገፍታ ወጣች። ቀላልነቱ አሁንም ይገርመኛል። አልፎ አልፎ የፍኖት ቁመት፣ ሳቋ፣ እዛና እዛ የተቦዳደሰው ቆዳ ጃኬቷ፣ ምርቃና መሃል ቅንድቦቿን ሰብስባ ሲጋራዋን በቀስታ ስትመጥ፣ ዱርዬ ያልሆነ ዱርዬነቷ፣ የለዘር የመሰለ አካሄዷ፣ በዝምታችን መሃል የግል ሱሷን ለመወጣት ጭንቅላቴን ወደ ደረቷ ስባ ያላበው ጡቷን እንደ ልጅ ስታስጠባኝ፣ ከበቃት በኋላ አላቃኝ ከፍንጩ ላይ የጫት አረንጓዴ ስታራግፍ ዙሪያዬን እንዳለች ይሰማኛል። ከሮማን ጋር ነገር የጀመርኩ ሰሞን ነው። ከመሃልም ከአንዳንድ ከሚያጋጥሙኝ ዘመኑ እንኩ ካለን ኩል ሴቶች ጋር ድንገቴ ባልጋለሁ። ከሮማን ጋር ያለኝ ወዳጅነት ግን የበለጠ ጊዜን የወሰደብኝ ሆኗል። ፍኖት ታግሳኝ ታግሳኝ ከማይመች ጸጥታ ለመውጣት መሰለኝ የምትወደውን ዘፋኝ የቻላቸው አሸናፊን ካሴት ቴፕ ውስጥ አስገባች። ገራገር ይመስለኛል። ነይ ነይ የአገሬን ልጅ እየተከተለች በጉሮሮዋ እያቀነቀነች 7 ክንድ ያህል ከኔ ርቃ ቆመች። ጎኔ እንድትቀመጥ ጋበዝኳት። ከመቀመጥ አልፋ ጭንቅላቷን ትከሻዬ ላይ አስደገፈች። ከቀይ ጉንጯ ላይ ከዛም ወርዶ ለስላሳ ፍዝ ጺም ያለው የላይ ከንፈሯ ላይ የእምባ ዘለላ ነበር። አንዴ ብቻ እንደ ጠረኩላት ትዝ ይለኛል።
ካንተ መራቅ የጀመርኩት ሁለተኛ ኤግዚቢሽንን ስታሳይ ነው። ያኔ ማማን ላይ አምባሰል ሄጄ ነበር። አዲስ አበባ ስገባ በማማ መታመም አዝኛለሁ። ደግሞ ላብድ እስክደርስ ናፍቀኛል። ቶሎ ቤት መጣሁ። ገና ስገባ ጠረንህ በላይ የመጣብኝ። እኔም ጠረንህን እወደዋለሁ። ምንህን ነው የማልወደው? ግድግዳ ላይ በመስማር የተሰቀሉ ልብሶችን ሳይ ልቤ የሆነው ነገር ጃኬት ውስጥ ፊቴን ቀብሬ አሸተትኩ። ምክንያቱ አንድ ነው፣ ደግሞም ከባድ ነው። የተኛበትን አልጋ አላነጠፍክም። እዛ ላይ ጋደም ብዬ አሰብኩ። እሱ ላይ ተደፍቼ ለአንድ ሰዓት አናወስኩ። እዛ አንሶላ መሃል ካናቴራህን ጥለህ ሄደሃል። ትዝ ይልሃል? ሶስት ትንንሽ አረንጓዴ ቁልፎች እዚህ ደረቷ ጋር ያላት አረንጓዴ ካናቴራ ነበረች። ቁልፎቹ ያምራሉ። እነሱን ሳምኳቸው። ጨውጨው ይላሉ። ማታ ስንመጣ ልብስህን እንደ ሳምኩልህ ልነግርህ ነበር። ከዛ የትም ሳልሄድ አሊያንስ መጣው። ወዲያ ወዲህ እየባከንኩ ስፈልግህ ከኋላ አየሁና ልጠራ ስል ሮማን እንደምትባል በኋላ ያወቅኳት ቆንጆ ከምትመጣበት መጥታ ተጠግታ ቆመች። አጠጋጓ ደስ አላለኝም። ይባስ ብሎ ራስ ለራስ ገጥማችሁ ሰመር ተያያዛችሁ።
ሁለመና የተበጠበጠ፣ ውስጤ የተገለባበጠ፣ ሆዴ ጮኸ። ሳላውቀው እምባዬ መጣ። እጅህ ወገቤ ላይ ሲሆን እንዴት እንደምወድ ታውቅ ነበር። ያ እጅህ ብሩሽህን እንዲይዝ፣ ያ እጅህ ፊቴን እንዲዳብስ፣ ያ እጅህ ከንፈሮቼን እንዲነካ ብቻ የተፈጠረ ይመስለኝ ነበር። በርጫ ስናደርግ በለበስኩት ድሪያ ስር በቀስታ ሲመጣ በሚስጥሩ ልቤ ይታመም ነበር። መዳፍ ላይ እንደ ድንቢጥ ተቀምጬ ስንቴ ሞትኩ። ያን ስዕል የሳለ እጅህ ማንንም እንዲነካ አልፈልግም። እምባዬን እየጠረኩ ከአዳራሹ ወጣሁ። ላይ ተንቀልቅዬ መጥቼ አፈርኩ። ይሄ መቁሰል አይደለም? ከቦታው ብሸሽ ምን ነበረበት? ደካማነት ነው። መውደድ ማለት የሚወዱትን ሰው ደካማነት መቻል ነው መሰለኝ። በመቻሌም ደካማ ነኝ። በተጻራሪ ጎዳና ሁላችንም ደካሞች ነን። በዚህ አይነት ምሰሶ ላይ የቆመ ዳስ ይዘልቃል? እንደምመጣ አልጠበክምና እንዳየኝ አይኖች ፈጠጡ። ስታቅፈኝ በደንብ አልነበረም። ማቀፍህ ሮማን ጋልቋል። ማቀፍ ቅራር ያለው። ለ2 ሳምንታት እንዳልተለያየን እያወክ መጣው እንግዶች ላነጋግር ብለኝ ሄድክ። ስህተት ቢሆንም ከሪካርዶ ጋር ተዋወቅኩ። በኋላ ሲገባኝ ሪካርዶን የተዋወቅኩት በል ነው። ሰው በል መተዋወቅ አስቀያሚ ነገር ነው። ለመሆኑ ያን ቀን ማታ ፈለግከኝ? ሳምንት መራረቅ ይቻለን ነበር? ይቻለን ነበር ሳንሳሳም ሳምንት ማሳለፍ? አልፈለግከኝም። ስለ ከናቲራ ቁልፍ ልነግርህ እያሰብክ የማይጥም ወሬ መሰለኝ። ሌሊት ረስተኝ ጀርባን ሰተኝ ተኛህ። ቀና ብዬ በትዝብትና በስስት ሳይህ አደርኩ። አንገትህን ልስም ጸጉርህን መለስ አድርጌ ጎንበስ ስል ተረጋግቶ የሚያልም ቅላትህን ሳይ በብስጭት ተመለስኩ። ሳምንት ስቆይ ቂሜ ትልቅ ሆኖ ከዶን ሪካርዶ ጋር ወጣሁ። ወደ እሱ እየሄድኩ ካንተ እየተሰናበትኩ ነበር። ታውቆኛል። ቁርጤን ልወቅ ብዬ እንደ ማንም አፍቃሪ ልክስክስነት አያጣኝምና ቤት ተቀምጬ ስጠብቅህ የሚሄድበት አለ እያልክ ትጠፋለህ። ዘመድ ጋር ሄድኩ ትላለህ። ኢዛና ቤት ነኝ ትላለህ። እያመሸ ትመጣለህ። ለሌላ 15 ቀን ተለያየን። ቀንና ሰዓት እንዳልቆጠር ካውቃለሁ። ደፍረ ደግሞ ከሌላ ሴት ጋር እየወጣው ነው አላልከኝም። ስለ አንተና ስለ እኔ ብዙ ይወራል። ወሬ ሰምቻለሁ። ወሬ እንደማላምን ታውቃለህ። አንተን እንደ ቂጣ ከማንም ጋር አልካፈልም። ነፍሴ እሺ አይላትም። በአድርባይነቴ እግዜር ይቀጣኛል። ለአድርባይነቴ ይቀጣለሁ። ወሬው ልኩን አገኘሁት። ወሬ ትክክል ሲሆን አያስጠላም? በልፍስፍስ ወሬ መጠመድና በሱም መመዘን ደካማነት አይደለም? አሁን ሳስበው ይመስለኛል እንደ ራብከኝ የምሞት። ባዝንም እንደ በቃሁ ገባኝ። ያቺ ልጅ የወደደች መሰለህ። ግን እንዲህ ነው። በመንገድ ስታልፍ የሚያምር ዛፍ አየች። ደክሟታልና ማረፍ ትፈልጋለች። ለማረፍ ጥላ ትመርጣለች። እኔ ግን ጥላውን ብቻ አልፈለግኩም። ዝናብ ሁኜ ውሃ ጠጥቻለሁ። እንደ እናትህ ምሳህን ሰርቻለሁ። ገንዘብ ሲያጥረን ከየትም ፈልጬ አብልቻለሁ። የብረት ሳንቲም አጠረቃቅመን weekend በጠጅ ሙቆናል። ከናትራህን ለብሻለሁ። ጃኬት ቆሽሾ ጃኬቴን ለብሰሃል። ፕሮጀክት ስትሰራ ሻይ እያፈላሁ አብሬ በቀለም በስብሻለሁ። ስትደበር በሴትነት ያዝናንቻለሁ። ቢደክመኝም ደክሜ እልሃለሁ። ለምን ያችን ልጅ ወደድካት? ስሟ ራሱ አያስጠላም? ከኔ የሰለጠነች ስለምትመስል ነው? ከኔ የተሻለች ስለምትመስል ነው? አሜሪካንን ወደ አንተ ማምጣት ነው? ወገቧ ስለቀጠነ፣ ጥርሷ ስለነጣ? ለምንድን ነው ግን? እንዴት የኔ ውስጥ በእሷ ቅርፊት ተሸፈነ? በተስፋ መቁረጥ ለመጀመሪያ ጊዜ ከዶን ሪካርዶ ጋር አደርኩ። ከህሊናዬ ጋር ተላፋሁ። እንደዛ ያህል ዞሮብኛል። ያ ሌሊት በእኔና በአንተ መሃል የመጨረሻውን ስምጥ ሸለቆ ሰራ። እንዴት ሊሆን ቻለ? እንዴት በአንዲት አዳር ተረታሁ? ከአንተ ጋር እያለሁ ቅር ይለኝ ነበር። ለምን እንደሆነ አላውቅም። ምናልባት የሆነ ድክመት ከሀሳባችን እንወልዳለን። እሱንም ሰዎች ላይ እንለጥፋለን። ምናልባት ሁለታችንም ያላየነው ስንጥቅ በመሃላችን ነበር። ምናልባት ስንጥቁን አላየነውም ወይም አይተነዋል፣ ገብቶናል ወይም አልገባንም። ሪካርዶ ያደረገው ስንጥቁን አንዴ መምታት ብቻ ነው። በትክክል እንድንበስል አንተ ብል ይሻላል። ለምን እኛ እላለሁ። መለያየት አለብን መሰለኝ። ሳምሶን እንዲነቃ መመለጥና መታወር ነበረበት። ሲጀመር የማረከኝ ውበት ነው። ያወቅኩ ቀጥሎ ነው። ድንግልናዋን እንደኔ ተደስታ ያጣች የለችም። ያ የመጀመሪያ ህመሜ እንደማያልቅ ማር ነው። ከኔ ብትለያይ ልዩ ነገር የምታገኝ መሰለህ? አንዴ ካፈሩ በኋላ የቀረ ነገር የለም። ጊዜ ማሳለፊያ ነው። የማያዋጣ ፍቅር ወርቅነት መርዝ ነው።
አልመለስኩላትም። እንድመልስላትም አልፈለገችም። አመልካች ጣቷን ከንፈሮቿ ላይ አስቀምጣ አተኩራ አየችኝ። ከላይ ላይ ግን አልተነሳችም። ከአንድ ዓመት በፊት ከስፔን መጥታ ወሎ አምባሰል አባቷ ለቅሶ ደርሳ እናቷና ዘመዶቿን ጠይቃ ወደ ቶሌዶ ከመመለሷ በፊት ለ5 ሰዓታት አብረን ነበርን።
መርካቶ ወጥተን እንቅልፍ ለምኔ የተባለ አንድ የድሮ መጽሐፍ አጋዝቻት ቡና ልንጠጣ አንድ ቦታ ተቀመጥን። መጽሐፉ ውስጥ ስንዝሮ በተባለ አርዕስት ስር ስላለው ተረት አንስታ ከአንዲት ባርሴሎና ከምትኖር child psychologist ሴትዮ ጋር የሕፃናት መጽሐፍ በማዘጋጀት ላይ እንደሆነች፣ አርዕስቱም ፑልካርጂቶ እንደሚባል፣ ከኢትዮጵያ ስንዝሮ ወደ ስፔን ስንዝሮ የማሸጋገር ስራ እንደምትሰራና የመጽሐፉ መታተም እውን ከሆነ በካርቱን ስራ እንደምትሳተፍ በስሜት ስትናገር ቆየች። መጽሐፍ ውስጥ ያሉትን ስዕሎች እጅግ እንደምታደንቃቸውና እንደሚያዝናኗት ከዛ ከሚያምር ሳቋ ጋር እየበወዘች ነገረችኝ።
መንግስቱ ለማ ናቸው አሉ የሳሉት።
ከእንቅልፍ ለምኔ ወሬዋ ተላቃ ስለ ልጇ ስለ ዛቬራ
እንዴት እንደሚያምር ብታየው፣ በደንብ ሲያድግ አመጣዋለሁ።
ስለ ባሏ ስለ ዶን ሪካርዶ
የእውነት ይወደኛል። ያደከመኝ ግን ጠዋት ማታ የሚበላው አሲያጎ ፕሬሳቶ cheese መሆኑ ነው።
ስለ ስፔን
ደስ የሚል አገር ነው።
ስለ ወይን
በየቀኑ ወይን እጠጣለሁ። ያለ ወይን ዶን ምሳና እራቱን አይበላም። ጋስፓቾ ቤሌታ ደኦሮ በወይን አይሰለቸውም። እንጀራ ናፍቆኝ ልሞት ነው።
ስለ አገራችን ፖለቲካ
ይህ ሀገር ለዘላለም አይሻለውም።
እና ስለ ኤልግሬኮና ስለ ሜትር አርቲስት አፈወርቅ ኪነ ጥበባዊ ሩካቤ
የቶሌዶ landscape ላይ ያለው ሰማይ የአፈወርቅ ደመራን ይመስላል። ከሁሉ ደስ የሚለኝ ኤላክስ ፖሊዮ ነው። ከዶን ጋር ማድሪድ ሄጄ አይቼዋለሁ። እዛ ከሄድን እሱን ሳላይ አልመጣም። ዶን ደግሞ ደሙ ይፈላል።
ደግሞ ልትነግረኝ ያሰበችው ጉዳይ እንደ ጠፋት ሁሉ ትንሽ ማስና
ደስ የሚል ነገር ደግሞ ዶን የሚሰራው ሙሴዮ አርኪኦሎጂኮ ናሲኦናል የተባለ ሙዚየም ውስጥ ነው እና የግዕዝ ፊደል የተጻፈበት የድሮ የብራና ቅጠል እዛ አየሁ። አይገርምም? የሆነ ግጥም የተጻፈበት ነው።
አወራን። ፊቷ ጠርቷል፣ አይኖቿ ጎልተዋል፣ ግንባሯ ጣሪያ ላይ ሽበት ጀምሯታል። አንድ ሁለት ያለው የአፏ ስፋት ከድሮ አምሯል።
የስፔን ውሃ፣
የዶን ፍቅር፣ የብራናው ነገር አልመሰጠኝም።
ደግሞ ሳልነግርህ ማድሪድ በጣም ከታወቁ ሰዎች ጋር ምን እንዳየሁ ታውቃለህ? ኦፔራ የመጀመሪያ experience የቬርዲን አይዳን አየሁ። ያሳዝናልና አለቀስኩ። በሆነ መልክ አለ አይደለ? ሌላ ወሬ እናውራ።
ማኪያቶ በማኪያቶ ላይ ትጠጣለች። ሳታቋርጥ በሶስት ርብራብ የወርቅ ሀብሏ ትጫወታለች። ጆሮዋ ቅጠል ላይ የሰቀለችው ሎቲ የዝሆን ጥርስ ቂጣ መደብ ላይ የተተከለ ደቃቃ አምበር ነው። እሱ ትንሽ ይነቃነቃል። ማማሩንና መነቃነቁን እንደማያይ አያለው። ለምን አስመስላለሁ? አንዳንዴ ልብ ሳትል ሲጋራዬን ነጥቃ ታጨሳለች።
ሳጤስ ዝም ትለኛለህ? የሰው ዓይን ሊገለኝ ነው።
ከመሃል ወንበሯን ተደገፈችና ኮስተር አለች። አተኩራ አየችኝ። ከእኔ ጋር ከመሻማት ብላ ለራሷ አዲስ ሲጋራ ለኮሰችና እሱን አንዴ ስባ ግራና ቀኝ ዞር ዞር ብላ
ያልነገርኩህን እስከ ዛሬ የሚገርመኝን አንድ ትንግርት ላውራህ እ መጨረሻ ቀን ማታ ላይ ልንለያይ ስንል ያየሁት ህልም ነው ትንግርቱ። ህልም ትንቢት ይነግራል አይደል? ባታምን ተወው፣ እኔ አምናለሁ። ምን መሰለህ፣ ክንዴ ላይ ተኝተሃል። ቀጫጫ ክንዴ ላይ ለምንድን ነበር የምትተኛው?
ራስሽ ነሽ በእናትሽ።
ተመልሼ እንደማልመጣ እያወቅኩ አቅፌ ያለው ልበል።
የምን ልበል ነው?
ዝም በል። ወደምትሄድበት ሄደሃል፣ ግን እንዳትሄድብኝ። 5 ደቂቃ ያህል ቢሆን ነው። እንቅልፍ ጣለኝ። አልባነንኩም፣ ግን የባነንኩ ይመስለኛል። መስኮቱ ተከፍቶ ያለው ክፍላችን ውስጥ ግን ብርሃን የለም። በጣም ጨለማ ነው። ሲኒማ ቤት ሲኒማ እያየህ እንደምትቀመጥ ግን ብርሃን ከሸራው ላይ ወደ ተመልካቹ አይመጣም። ምን ይሆን ብዬ ለማየት ጓጉቼ የተነሳው። ውስጥ ልብስ እንኳን አልለበስኩም፣ ግን አይበርደኝም። ግራ ቂጤ ላይ ትይዘኛለህ። ቂጥ ነበረኝ እንዴ?
ይበቃል።
ከተንጋለልክበት እንዴት ደረስክበት?
አሁን ቁሚና እንየው። እዚህ ወለል ላይ ልጋደምና
ሂድ እዛ አታሹፍ። Serious እና በልቤ በምኔው ነቃ። አሁን ተኝቶ አልነበረም እላለሁ። ችላ አልኩ። በድንገት ገላዬ ቀለለኝና በሁለቱም እግሮቼ ዘለል ብዬ በመስኮት ቀዳዳ እየበረርኩ ወጣሁ። በሰማይ በሰማይ እየሄድኩ ቆየሁና ደክሞኝ ማረፊያ ስፈልግ ዛፍ አየሁ። ዛፉ ትልቅ ነው፣ ቅጠሉ ያምራል። እዛ ላርፍ እየተንሳፈፍኩ ስጠጋው ሰንበሌጥ ይሆናል፣ ስርቀው ዛፍ ይሆናል። እንዲህ እየተለዋወጠብኝ ተሰቃየሁ። የመጣው ይምጣ ብዬ በድፍረት እየበረርኩ ስገባበት ቦጫጨረኝ። ሁለመናው ጭራሮና እሾህ ነው። ቅጠል የለውም። እኔን መሸከም የሚችል ማረፊያ ቅርንጫፍ የለውም። በድንጋጤ ባነንኩ። ነቅቼም የቧጠጠኝ ቦታ ያመኝ ነበር።
ልነግርህ አሰብኩና ዞር ብዬ ሳይ ታንኮራፋለህ። ለራሴ ተናገርኩ። ምን አይነት ህልም ነው? ትርጉሙን ብገምትም ደግሜ ደካክሜ ምን አይነት ህልም ነበር አልኩ። አይገርምም?
የተራኪ ትኩረቷን ሳትለውጥ የሲጋራ ፓኳ አነሳች። ህልሟ እንደሚያስገርም ነገርኳት።
እንዴት?
አለች። በቃ ያስገርማል። የማኪያቶ ሲኒዋ ላይ ስታፈጥ ቆየችና ከሲጋራዋ በጥልቅ ስባ
ዛፉ አንተ ነህ
አለች። ካልሆነስ?
አንተ ነህ።
አገርሽ ሊሆን አይችልም?
አንተ ነህ።
ዓለም ሊሆን አይችልም?
አንተ ነህ።
ራስሽ ልትሆኝ አትችይም?
አንተ ነህ።
ሪካርዶ ሊሆን አይችልም?
ጊሊፓላስ። ግን ልጠይቅህ፣ ከሮማን ጋር እንዴት ናችሁ? እንዳትደብቀኝ
አለች በስፓኒሽ። ደደብ ብላ ሰድባ የምተወኝ መስሎኝ ነበር። ተዋጊ ሁና ነው ከአውሮፓ የመጣችው። የተመኘችውን ልሰጣት እንደገናም ራሴን ግልጽ ላለማድረግ ጥሩ ግንኙነት አለን አልኳት። ያሰበ ሳልመስል አልቀረውም። አንገቷን ወደ ግራ ሰበር አድርጋ አይኖቼን አየች። አይመስልም አልኩ የነቃች መስሎኝ በፍርሃት።
የጎደለብህ ሰው ትመስላለህ። ደግሞ መዋሸት አትችልም። ማዘር ትሙት።
ግዴለሽም አልጎደለም አልኩ በግድ ፈገግ ብዬ። አተኩራ አየችኝና ኮስተር አለች።
ልመንህ እሺ፣ እዚህ ሀገር እያለሁ የምኖረው ለአንተ ብቻ ነበር። ያቆየኝ ያንተ ነገር ብቻ ነበር። ያላንተ ይህ ሀገር ለእኔ ምንም ነው። አልነገርኩም? ልጄ ዛቬራ ሲወለድ ግራ ገጩ ላይ ትንሽ ጠባሳ የመሰለ ነገር እንዳለበት እዚህ ጋር ትንሽ
የኔን አገጭ እየነካች
በሆዴ ይዤው የሄድኩት ያንተ እሳት አድብቶ ከርሞ ያቃጠለው ይመስለኛል። አልደብቅም። አሁን በሁለመናዬ እንደተዳፈነ ፍም አለህ። ቶሌዶ ከተማ ኮረብታ ላይ የተቆረቆረች ናት። ዙሪያዋም ሜዳ ነው እና አንድ ጠዋት ምን የመሰለ ንጋት አየው መሰለህ። የዋህ ይመስላል ንጋቱ። በማየት ትኩረቴ ብቻ ያን የሚያምር የጠዋት ቀለም የማደፈርሰው መሰለኝ። የአይነት ጎህ ወደፊት የሚመጣ አይመስለኝም። ጥሩ እንቅልፍ ተኝተህ ጠዋት ላይ ስትነሳ የዛ አይነት ቅላት ነበረህ። አንተን መሰለኝ። እስከ ዛሬ ጠብቅ ያለው ያን የንጋት ቀለም ተመልሶ አላየሁትም። መዓት አይነት ንጋት አይቻለሁ። ኦምሌት ቁርስ እየሰራው ነበር። እሱን አቁሜ እጄን ወደ አድማሱ ዘርግቼ ልጠራ ሁሉ ፈለግኩ። ዶን ስሜቴን አይቶ አንተ ትዝ ስላልከኝ እንደሆነ ባይገባውም
ስዕል ስሪው
አለኝና ወደ ቢሮ ሄደ። ሙሉ ቀን ያንን ንጋት በደንብ በማላውቅበት ዘይት ቅብ ልሰራው ለፋው። ባይዋጣልኝም ስሜቱ ግን ውስጤ እንዳላውቃለሁ። ከላኩልህ ስዕሎች አንዱ ሁለት ፋይል ልኬልህ ነበር አይደል? በሰንበር ውስጥ ሰንበር የሚለው ስዕል እሱ ነው። በትክክል ስላልተወራረድክ የማትመጣበት መንገድ የለም። የዘመኑ ወንድና ሴት መስሚያ የለንምና ሳናየው ወይም ሳንሰማው ወይም ሳናነበው የምንኖረው የጠዋት ማታ እርግማን ይላል። እናንተ ልጆች ሳታቋርጡ ተለያዩ፣ ሳታቋርጡ በየወሩ ተሰነባበቱ። ዘመኑ ከባድ ነው እና እሱን መሸከሚያ ሰረሰር የለንም። በሳምባ የተሰገሰጉትን የአምባሰል፣ የናዝሬት፣ የሲኤምሲና የነፋስ ስልክን አየራት ቅሬታ በቶሌዶ ፀሐይ እንደ ማግ ተራ በተራ ጎትቼ አውጣቸዋለሁ።
እሷም እኔም ወሬያችንን አቁመን በአእምሮአችን የምናመነዥከውን እያመነዠክን በዝምታ ተያየን። በሕልም ባምንም ባላምንም የማውቀውን ስለማውቅና ስለ ሮማን የዋሸኋት አምልጦኝ እንዳላስተባብል በመፍራት አርዕስት ለመለወጥ ባይቀናኝም ዝም ብዬ ለመሞከር ወደ ጆሮዋ ቀርቤ ልጅ አጥብተው የበለጠ ወደ ተቀነፉት እንደ ውሃ መፍሰስ ወደ ጀመሩት ጡቶቿ ዘቅዘቅ አድርጌ እያየው ያለንበት ካፌ ውስጥ የሚያወካውና የሚያፈጥብንን የበላተኛ ታዛቢ ችላ ብዬ ባይሰሙኝም የሰሙኝ ይመስለኛል። ልቤ በመርበትበት እየመታብኝ
ሪኩም ህልሙን እንተወውና ይልቁን
አይሮፕላን ላይ ከመሳፈርሽ በፊት ብዬ የምፈልገውን ስነግራት ፈርጠም ብላ ግንባሯን ግንባሬ ላይ አስቀምጣ ዘመናት ለወሰደ በሚመስል አፍታ ትዝብት እንደ ሻል ያጣፉ አይኖቿ በቀስታ እየተከፈቱ እየተከደኑ ሊፕስቲክ ያከበዳቸው ከንፈሮቿ በግድ እንደሚላቀቁ ሁሉ ሊኮላተፍ ትንሽ በቀረው አፍ እንዲህ አለችኝ።
ወርቅነት እሱ የለም። እቃቃ ጨዋታዬን ናዝሬትና ሲኤምሲ ጨርሼ ሄጃለሁ። ዛሬ የ24 ሰዓትና የ24 ሰዓት አርቲስት የ24 ሰዓት ሚስት ነኝ። አሁን እንደዛ እያየኝ እንደዛ ስትለኝ ሁለመናዬን እየበላኝ እንደሆነ ታውቃለህ።
ላፍታ እንዴት ብናደርግ የዘላለም ትዝታ ይሆናል? አይሆንምና እንዴት ስለ ዘላለም ልረሳው እችላለሁ እያልኩ ያሰብኩ ነበር። እንዲህ ተጻራሪ ነገሮች ማቀፍ አይከብድም? ካንተ የተያያዝኩት ነበልባል በሚያወጣ የናፍቆት ገመድ ነው። የኔ ማር ሰማህ? ትዝታን የአንሶላ መጋፈፍ አይገላትም። ልጠይቅ እስኪ፣ አገሬ እንዳንተ ቆንጆ ናት፣ ግን ለምን እሷም ልጆቿም ቅዠት እናልማለን? ከቅዠቱ መለስ ምን አለ? አንገቷን ሰብራ ማአት ቀለበቶች ባጠለቀ አመልካች ጣቷ ሳህን ላይ የቀረ የኬክ ፍርፋሪ አጣብቃ አንስታ እሱን እንደ ልጅ ጠባች። የምትሰራውን ልብ ትበላ ትበላ አላውቅም። ዛሬ ዛሬ የወፈረ ክንዷን አጥብቄ ይዤ በዝምታ እያየዋት በልቤ ከዛ መለስ እህቴ የትም የሚዘሩት የአብራክ ላብ ነው አልኳት። እጆቿን ተራ በተራ ሳምኳቸው። ግንባሯን ግንባሬ ላይ መልሳ ጮልጯላ አይኖቿን ጨፍና ምን ላድርግህ የኔ ጌታ አለች። አስታውሽኝ ዝም ብለሽ ወድጄ ነው። የተቀመጥንበት ቦታ ሞልቃቃ ሕፃናት ያግተለተሉ ሴትዮ ነበሩበት። በቀኝ ትከሻዬ አልፎ አልፎ የምደገፈው ግድግዳ ቀለሙ የቆሸሸ አረንጓዴ ይመስላል። አልፎ አልፎ በኬክ ክሬም ተሸፍኗል። እዛ ላይ የጣትና የጣት አሻራዎች ይታያሉ። ሁለት ዝንቦች እንደ ድምፅ የለሽ ደቃቃ አፓሼ ሄሊኮፕተሮች ተከታትለው መጥተው አንዱ የኬክ ልድፍ ላይ ተቀመጡ። ሲዟዟሩ ቆይተው እንደተመካከሩ ሁሉ አንዱ አንዱ ጀርባ ላይ አንዱ አንዱ ጀርባ ላይ ወጣ። ተዛዝለው ወዲያ ወዲህ ሲሉ ቆዩና መብረር ጀመሩ። መሀል አየር ላይ እየታዩና እየተከሰቱ ቆይተው የመቦጨቅ አይነት ግራና ቀኝ ተላቀቁና ጥቁረታቸው ከስቶ መንታ ውልብታዎች ሆነው ጠፉ። የዝንቦቹ ነገር 10 ሰከንዶች ቢወስድ ነው። ፍኖት ያየሁትን አላየችም። ዝምታችን ደስ አላለኝም። ስለ እነሱ ላውራት ቃጣውና ተውኩት። ወደ ቀድሞው ጥያቄ በሽሙጥ የቀረብኳት እንዲመስልብኝ አልፈለግኩም። ከእኔ ጋር እንዳልሆነች ሁሉ በጣቶቿ እየተጫወተች ታስባለች። ፊቷ የሌላ ሰው መስሏል። ከድሮው ቀልታለች። የሆነ ነገር ከላይዋ ላይ የተነሳ ወይም የቆዳዋን ቅጥ ተከትሎ ስስ ነገር የለበሰች ትመስላለች። ምቾት ነው? አውሮፓዊ መሆን ነው? አውሮፓዊ ሲሆን ሰው ፖሊቲሊን ላስቲክ በላዩ የተለደሰ ይመስላል ወይስ ሴቶች የሚመጥናቸው ባል ሲያገኙ የምቾት አይነ ባር ክርታስ ይለብሳሉ? ፍኖት ልጠይቅሽ፣ ዶንን ትወጂዋለሽ?
ለምን ትጠይቀኛለህ? አዎ፣ ግን በእውቀት ነው። አንተም በልበቢስነት ነው የወደድኩት፣ እሱን ግን በእውቀት።
ያ ነገር ጎበዝ ነው።
ምን እንዳላጩል እንግዲህ።
ነግረሽኛል።
ምን በወጣኝ።
ትተሽኝ ወደ ዶን ሪካርዶ ልትሄጂ ስትይ በሆነ መልክ።
እስኪ ዝም በል በማርያም።
ቢሸውድሽስ? ደስ የምትለው ልጅ ቢያገኝስ?
ዓለም ላይ ሁሉ የየራሱ ትርጉምና ፍርድ አለው። የመለዋወጥ መብትም አለው። ታክሲ ትጠብቃለህ፣ አይመጣም። ከዛ በጋሪ ትሄዳለህ። አያሳስበኝም። ይወደኛል፣ ያስብልኛል። ደስ የምትለው ልጅ ቢያገኝስ? መክዳትና አለመክዳትን ለእኔ ሳይሆን ለእሱ ሕሊና ተዋቸዋለሁ። የራሱ ጉዳይ ነው። ለምን በዚህ ጉዳይ ላይ አትስልም? ማለት ሁሉ ሰው ከራሱ ሲሸሽ አንተንም ጨምሮ ሌላ ሲሆን ሌላ ለመሆን ሲለፋ በራሱ ውስጥ የሚሰደድ፣ ከእግዚአብሔር የሚሰደድ፣ ከሀገሩ ህልም የሚሰደድ፣ ከትላንት እምነቱ የሚሰደድ፣ ከልጅነቱ የሚሰደድ፣ በሞላጫ ቅጥፈት ከእውነት የሚሰደድ፣ ከነገ የሚሰደድ፣ ከተስፋው የሚሸሽ። አንዳንድ ጊዜ ሳስበው አጭር ዘመን የኖርኩ ይመስለኛል። ከእናቴ ማህፀን ተወንጭፌ እዛ ቶሌዶ ዋንዛ ዛፍ ስር ጠብ ያልኩ፣ ከአምባሰል ቶሌዶ። ምናልባት አንተን ያወቅኩ ላፍታ በሰማይ ላይ ስበር ነው። እማማ አገሬን አልተውም ስላለች እንጂ ተመልሼ አልመጣም። ሽሽቴ ፍጹም አብዞሎቶ እንዲሆን እፈልጋለሁ።
አርዕስት ስለውጥ አብራኝ መሸብለሏ አሁንም እንደምትወደኝ እኔም በተመለከተ የቅንነቷ ጅረት ገና እንዳልደፈረሰ ተረዳው። አንቺ ነሽ የምትሸሺው፣ ያውም ሽሽትሽን ፍጹም ለማድረግ የምትለፊው። እኔ ደግሞ ከዚህ ሀገር መሄድ አልፈልግም። የቀረችው እውነት የኪነት ብቻ ናት። ስራዋ ማስመሰል ቢሆንም ፖለቲከኞችና ሃይማኖተኞች በማስመሰል ስለበለጧት ብቸኛ እውነት ተናጋሪ ሁና ቁጭ ብላለች። ሌላ ነጻነት አልፈልግም፣ ዙፋን አልፈልግም ለማለት ነው። ከዙፋን ፈላጊ ጋር አልዳበልም። ያለውን ነገር በትክክል ከተረጎምኩ ምን እፈልጋለሁ? የሆነ አይነት ፖለቲከኛ መርጬ ማዳላት አለብኝ? መታሰር አለብኝ? የባህል ልብስ መልበስ አለብኝ? ማስመሰል ባለበት ዘመን ውስጥ ጨቋኙ ኩታና እጀ ጠባብ ለብሶ እንደ አንቺ እየዘመረ ተጨቋኝ ሊመስል ይችላል። የማየውን የደረሰብኝን እተረጉማለሁ።
ፍጹም ለማድረግ አለፋም ሆኗል። መኳኳል ግን ይቀረዋል። አይነግቡ አይደለም። አንተስ ራስ ወዳድ ስለሆንክ ነው።
ሌላው ወገን ስለደረሰበት መከራ አትጽፍም? እና ራስ ወዳድ በሆንስ ምን ይጠበስ? ደረጃውና አቅጣጫው ይለያይ እንጂ ሁላችንም ራስ ወዳድ ነን። ሌላ ስለተሰደደ አልሰደድም። ተራዬ ቢደርስም ባይደርስም ትክክል የመሰለኝን ለማንም ሳላዳላ እሰራለሁ። በየትም ሀገር የሰው ልጅ የየቀኑ ሕይወት ለነጻነት ሳይሆን ለባርነት ቅርብ ነው። አንቺ ስፔን ተቀምጠሽ የምትመኘውን እኔ እንድሰራልሽ ትጠብቂያለሽ? አልወጣኝም። እኔ ተበዳይ ስለሆንኩ ባደርገው በቀለኛ እባላለሁ። ማንንም አልቃወምም፣ ማንንም አልደግፍም። ሽሽት የፈለግሽውን በይ። ፖለቲካ የነባራዊ ሁኔታ አንዱ ንጥረ ነገር ነው እንጂ ጌታ አይደለም። እኔ ሰዓሊ ነኝ፣ ሰው ነኝ። እንደ አንድ አርቲስት የግል ስራ እንጂ የድርጅት ስራ አልሰራም። ያ ማለት እውነተኛ ብሆንም አቅም የለኝም ማለት ነው። ስዕል ሳልኩና ምንድን ነኝ? ስዕል ኒውክሌር ቦምብ አይደለም፣ አታስገድጅበትም። በልተውኝ ሰበብ ብዛቱ። ግን ስለ እኔና ስለ አንተ ልጠይቅህ። ምን? አሁንም ትወደኛለህ? ታስታውሰኛለህ? ይቅርታ ቅድም ዋሸሁሽ። የተበለጥኩ ላለመምሰል ነው። እንዳንቺ ተመችቶኛል ልል ነው። ሮማን ብዙ ትበድለኛለች፣ ግን እንዳላይ ያልፋታለሁ፣ ግን እወዳታለሁ። ትንሽ እየደከመኝ ነው፣ ግን ፍኖት ሙች ደደብ ነኝ። ግን አስባለሁ የሮማን ብልግና ማወዳደሪያ ሆኖ ባይመጣ ኖሮ ከፍኖት ከርም ነበር። ማለት ሮማን ጥሩ ልጅ ብትሆን ኑሮ አንቺ ትናፍቂ ነበር። ከት ብላ ሳቀች። ሰፊ አፏ ንጹህ ነው። ጥርሶቿ ንጹህ ናቸው። ተንጋጣ ያን ሳቋን ስትለቀው ልብ ያዘነ። አፌ ቁርጥ ይበልልህ። ልጠይቅህ፣ ፍቅር ነው ወይስ ልጅነት ነው መርዙ? ወይስ ሁለቱም መርዝ ናቸው? ግንባሯን ከስክሳ አረጀን እንዴ እንዴ የምንጠይቀው? ይህንን ጥያቄ ዕድሜ 70 ሲሆን እመለስበታለሁ። ፍኖትን በትክክል ወይም በጥልቅ ያወቅኳት ትታኝ ከሄደች በኋላ ነው። ትንሽ እውነትን ለማግኘት በቆሻሻ መሃል መመላለስ አለብን። ጥሩ ሯጭ ከመሆናችን በፊት እግራችን መሰበር አለበት። እሷ እንዳለችው ሳምሶን መሆን። በዛ ህልም ባለመችበት ማታ አብረን እንደነበርን አስታውሳለሁ። የመጨረሻ መሆኑን ግን አላወቅኩም። መጨረሻ እንዲሆን ግን እፈልግ ነበር። መሬት ላይ እንደለመድነው ተኝተናል። እኩለ ሌሊት ላይ ባነንኩ። ፍኖት ግራ ደረቴ ላይ ተኝታለች። ከእሷ ጋር እንዲሁኝ የታወሰኝ ግን የሮማን ጂምናስቲክ ነው። በቀስታ ስትነቃነቅ ሊቀነጠስ የደረሰ ወገቧ ሳያቋርጥ እንደ ጎማ ሲሰበሰብና ሲዘረጋ፣ ይህም በማሰብ አላፈርኩም። መውደድ ማንኛውንም አይነት ውሸት ይፈቅዳል። ከመሃል ፍኖት የሆነ ነገር ተናገረች። በደንብ አልሰማዋትም። ልሰማት አልፈለግኩም። ይሄን አለምኩ። ከውጭ ብርሃን አለ። ብርሃኑ እንደተወለወለ የብር ሰሌዳ ነጭ ነው። ብርሃኑ ግን ወደ ቤት ውስጥ አይገባም። ፍኖት ከእንቅልፏ ባና ተኛችበት ቦታ ቁጭ አለች። ራቁቷን ናት። ጀርባዋን እንጂ ፊቷን አላይም። የጀርባዋ ቆዳ ለስላሳ ነው። ቆዳዋ ላይ የሚያማምሩ ጥቋቁር ነጥቦች አሉ። የፍኖት ውበት ጀርባዋ ነው። ወገቧ ላይ የአንሶላ ጥፋት የሰራው ሰንበር አለ። ልነካት ስል ተነሳች። አነሳሷ ፈጠነብኝ። እንዳልነካት ፈልጋ ነው እያልኩ አስባለሁ። ጭብርር ያለ ጎፈሬዋ ስዕል ትምህርት ቤት ሳውቃት እንደነበረው ነው። ተንጠራርቼ የቂጧን ግራ ጉንጭ ነካሁት። እንዳልተሰማት ሁሉ በቀስታ እየተራመደች ወደ መስኮቱ ሄደች። አይቼው የማላውቅ የ10 ሳንቲም ቅርጽ ያለው ጠባሳ ቂጧ ቀኝ ጉንጭ ላይ አለ። ምናልባት ሩብ ያህሉ ጎኑ ያብለጨልጫል። እንዴት እስከ ዛሬ አላየሁትም እያልኩ ራሴን ጠይቃለሁ። ሰማዩ ነጭ እሳት የሚነድበት ወረቀት ይመስላል። መስኮቱ ላይ ተንጠላጥላ ወጣችና በሁለት እግሮቿ ዘለል ብላ እንደ ዋናተኛ እዛ ብርሃን ውስጥ ገባች። ስባንን ደረቴን ይበርደኛል። ቀኝ እጇ እንትኔ ላይ ነው። የሚያጣብቅ እርጥበትና ላብ አለ። ፍኖት ህልሟን ስትነግረኝ እኔም ህልም እንዳየው፣ ህልሙም ከእሷ ህልም እንደሚመሳሰል፣ እሷ ያለመችለት እንዳለምኩት፣ መመሳሰል ብቻ ሳይሆን ተመሳሳይ የህልም ጊዜና ቦታ እንደተጋራን። የህልም መቼት አልነገርኳትም። ግንኙነታችን በመለኮት የተደነገገ እንዲመስል አልፈለግኩም። እንዴት አንድ መሬት ላይ ተኝተን ተምሳሌት የተጋራን ልጆች በዚህች በሮማን እንፈርሳለን? ሮማን በምን ችሎታዋ ናደችን? ሪኩምን ወደ ስፔን የሸኘኋት ዕለት ማታ እንቅልፍ አልወሰደኝም። ሮማን ጥልቅ እንቅልፍ ውስጥ ናት። ካልጋ የወጣውና ጅን ቀድቼ ወደ ሳሎን ሄድኩ። ፍኖትን ለማስታወስ ብዬ የገዛሁትን የቻላቸው አሸናፊን ካሴት ፈለግኩና ቴፕ ውስጥ ከትቼ ሮማንን እንዳልቀሰቅሳት ድምፁን ዝቅ አድርጌ መስማት ጀመርኩ። እትብቴ ከወዲያ መቃብሬ ወዲህ፣ በተወለድኩበት አልኖርም እንግዲህ። መጋረጃው ባልተዘጋ መስኮት በኩል በሚገባ ደካማ የመንገድ መብራት ወጋገን ሮማንን በከፊል አያታለሁ። አንድ እግሯ ካልጋ ውጭ ነው። የወንዜ ልጅ የእግሮቿ ጣቶች የእጅ ይመስላሉ። እንዴት ነው ይህች እንቅፋት እንዲህ ያማረችው? ወደ ግራዬ ዙሬ ቀና ስል የቦሌ አመድማ ሰማይ ላይ በአይሮፕላን ምትክ ሦስት አሞሮች ጎን ለጎን በሰልፍ ሲበሩ አየው። ብርቱካንማው የጎህ ቅላት በስምጥ ሸለቆ ለምቦጭ ይጨመጨማል። በጥንቃቄ ባልኮኒ ላይ ወጥቼ ሲጋራ ለኮስኩ። አልጋዬ ውስጥ ሞቆ የወጣው ካናቴራዬ መቀዝቀዝ ሲጀምር ይሰማኛል። ከ6 ወራት በፊት የእሳት ራት፣ የሸረሪት ድር፣ የወጥ ቤቶች ጫጫታና የአልጋ አንጣፊዎች ንጭንጭ ከሚያቃጥላቸው የአበሻ ቤቶች ወደ እንቁጣጣሽ አፓርትመንት ብለውጥም በሚጣፍጥ መልክ ግን አልሞቀኝም። ያለ ሰው አይጥምም ሲባል የገባኝ አሁን ነው። የፍኖትን ስም በቀስታ ጠራሁት። ፈ ነ ኦ ተ እ። ከከንፈሮቼ ላይ ነፋስ እየነጠቀ ሲበታትነው ይታወቀኛል። እንዲህ ልዘነጋት ስለፋ ነው ፍኖትን አቆላምጫት እንደማላውቅ የታወሰኝ። ብላት ምን ይሆን ነበር? ፍኒ፣ ፉኒ፣ ፍነት። ስደበር የፍኖት ትዝታዋ ያይልብኛል። ሮማን ጓዟን ይዛ ብትገባም ብዙ ግን አትቀመጥም። የለኮሰችውን እሳት አዳፍና ልቤ ደረት ላይ ጠብቀኝ መጣው የሚል ወረቀት ለጥፋ ትወጣለች። እየገባች የምትወጣ ናት። ፍኖት ወደ ግራ ይቺ ወደ ቀኝ ሲጎትቱኝ ምን ይቀረኛል? ድሮ ታይቶኝ ነበር የገጠምኩት ይሄን። ነገና ትናንትና ግራና ቀኝ ተጎትተው ቢቀደዱ ይሄው የሚወጣው የደበቅነው ጉዱ ዋይ የሚለው ዛሬ። የሚገርመው ይሄ መሳሳብ ወደ ስዕል የበለጠ ወሰደኝ። Inspiration የሚባለው የልብን አለማግኘት ነው እንዴ? እውነታው ሲጠፋ እሱን በምናብ ማሳደድ ነው እንዴ ኪነት? ሮማን ምን እያሰብክ ነው ጀመረህ ትላለች። ብነግራት ይገባታል። ሮማን በአሜሪካ ኢሊኖይ ስቴት ቺካጎ ከተማ ከባድ ዝናብ ቢጥል ታውቃለች። የአባቴና የእናቴ አገር ሮቤ ወደ ምድር እምብርት ብትሰምጥ አትሰማም፣ ብትሰማም ግድ አይሰጣትም። ሮማን የፍኖት ተቃራኒ ናት። ሮማን ቅዠት ናት። ቅዠት በመሆኗም ትኮራለች። በዚህም ሁሉ ያደንቃታል። እስኪ የማያደንቃት ማን ነው? እናንተም ሮማንን የፈጠርናት ሁላችንም ብንሆንም ልብ አላልነውም። በሮማንና በእኔ መሃል ምን ልዩነት ነበር? ስዕሌ በዚህ ትግሌ ይረዳኛል። ምናልባት ቢያንስ ዛሬ ዛሬ ሮማን የኔ ቅዠት፣ የእነሱ ማለት የእናንተ ህልም ናት። ሮማን እዚሁና ወደ አሜሪካ ይሁን ወደ የትም እሱን ወደሚመስለው የተሰደደች፣ ከአገሯ ቃቃ የተጣላች ናት። እንደሚባለው ዛሬ ኢትዮጵያዊ style ከማለም American style ቅዠቱን ህልም ነው ማለት አያምርም? የእውነት የእውነት ልዕልት ፍኖት የለችም። ከቶሌዶ ወደ ማድሪድ፣ ከማድሪድ ወደ ባርሰሎና፣ ከባርሴሎና ወደ ፔሩ ፒራሚዶች ስትዞር የምታረጅ ይመስለኛል። ከሀገሯ ጋር ያያያዛት አንዲት የእናት ሰበዝ በማይቀረው እርጅና ይበጠሳል። ከአምባሰል ተራሮች ላይ በኮረዳነቷ የሰበሰበችው የማገልገሌ መድብል በኢንካ ተራሮች ላይ ተኖ የሚጠፋ፣ ጀሯችን የማይደርስ ትንፋሽ ይሆናል። በእርግጥ አትኖርም። ያለችው ይቺ ሴክሲ ሮማን ናት። የምንቃዠውም የምናንቋልጠውም ለሷ ነው። በቀይና በአረንጓዴ ተጎናጽፋ፣ በወርቅና በከበሩ ድንጋዮች ተሸልማ እየሳቀች ስትቀባባና ከዛም ወደምትሄድበት ስትሄድ ሮማን አንዳንዴ ወንዳ ወንዶች ተቀባብለው መዝነዋትና ዋጋ አውጥተውላት ያው ርካሽነት ጎራ መድበው ሌላ ሊሆን አይችልም የጣሏት ቀን በድብርት ደንዝዛ ቤቴ ትመጣለች። ፊቷን በጨውና በመሳሰለ ነገር አጥባ መልካምነቷን ተቀባብታ ወርቅዬ my gold ትለኛለች። ከኔ ጋር መተኛት የሚያምራት ቁጭቷን ልትሰርዝ ነው።
እኔ ማፍቀር ክብረ ቢስ ያደረገኝ ውስጧ እንግዶች የከተቡትን ጽሑፍ ያፈሰሱትን ቀለም ላጠፋ ለፋለሁ። እኔ ላጲስ ነኝ። ቅን እንደሆንኩ ሁሉ ታሞግሰኛለች። ሴረኞች ቅን ነህ ሲሉህ ቂል ነህ ማለታቸው ነው። እንቅልፍ ወደምትመኘው ዓለም እኔ የማልመኘው ሊወስዳት ሲል እወድሃለሁ ትለኛለች። ድንገት የተገኘው ቅን ስጦታ እንደሆንኩ ሁሉ ውሃ ጠምቷቸው በደረቁ ከንፈሮቿ እየሳመች መሻከራቸው ትዝ አይላትም። ድምጿ ውስጥ ግን ይሰማኛል፣ ቅሬታ የለም። የተጠና ውሸት በቸልታ ሲጣል እንዲህ ነው። የአብራኬ መኮማተር ብሩሼን እንደሚያደርቀው ሸራዬን እንደሚያንቀጠቅጠው አታውቅም። የተጋራነው ትራሳችንን ተደግፌ የነቀሰችብኝን ፉገራ እያየው በ conditioner የላመ ጸጉሯን በቀስታ እየዳበስኩ አስር አስር ጊዜ ሐዘኔንና ትዝብቴን እየዋጥኩ ወደ እሱ ገባለሁ። የተቀመጠችበት ልቤን ከመቀመጫዋ ስር ላወጣ ጥራለሁ። እንደ ተራ ጉድ የምትቆጥረው ልቤ በጓዳዎቹ መዓት ቱሶቿን፣ 1000 ዘረጦቿን፣ 30 ፓራሞቿን እስኪቃጠል ድረስ ሰብስቧል። ለማውጣት እጥራለሁ፣ ግን አልችልም። እየጣሩ አለመቻል ምን የሚሉት እርግማን ነው? ለምንስ ያለ ፈቃዷ የበላይ ሁኜ እንደ ግብር ሰብሳቢ ነጋድራስ ልቆጣጠራት? እግዜር ቢያበጃጃት ኑሮ የልጅቷን ታች ታቿን አንድ ባል አንድ ወዳጅ ብቻ የተመደበላት ባለ ቆጣሪ አደርጋት አልነበር? ወይም ባለ ቁልፍ ወይም ባለ ዚፕ። ይሄ መራራ እውነት የገባኝ ነኝ አሉ ወርቁ። ሮማን እንደምትለኝ ጎልድነት። ብዙ ሰው የነጻነት ማጣት ሲባል የሚያስታውሰው ቀጥታ ፖለቲካና ፌዴራል ፖሊስ ነው። በሚስቶቻቸውና በፍቅረኞቻቸው የተያዙትን ባሮች፣ በዘመዶቻቸውና በወዳጆቻቸው ስር በእጅ አዙር የሚማቅቁትን ያልታደሉትን ይረሳሉ። እልፎች እዛ የግል ሰፈር ከታሰሩ ለኪነት ስራ ይሁን ለሀገር ማሰቢያ ጭንቅላቱ የላቸውም። እነሆ ጭማሪ የሀቲት ጠብታ። ለሮማን ሰዎች ሁሉ እኩል ናቸው። በተለይ ትንሽ አልኮል መጥምጣ ሞቅ ሲላት ቶሎ ነው የምትግለው። የሰዎች ተዋረድ ይጠፋታል። ማለት በእኔና በሌላ ወንድ መሃል ያለው ልዩነት አይታያትም። በተለይ ፓርቲ ሲሆን፣ ሰርግ፣ የቀለበት ድግስ ወይም የሆነ ዓመታዊ በዓል ሰዎች መሃል ልብ ብላም ልብ ሳትልም የሌሎች ወንዶች አዲስ የአትኩሮት ቅልውጥና ነፍሷን ያደነድናትና እኔን ታርቀኛለች። ቅር እንዳይለኝ ወይም ሌላ ነክቻታለሁ የሚል ካፉና ከዝንባሌው አምልጦት እንዳያሳጣት ከሰው መግባባት ያስፈልጋል ብላኝ የጨዋታ ጎርፍ ውስጥ ትሰወራለች። ጊዜው ደርሶ ሌሊት ቤቱን ለቀን ወደ አፓርትመንቴ ልንገባ ደረጃ ስንወጣ ከት ብላ ትስቃለች። ምን እንዳሳቃት ጠይቃታለሁ። እንጃ ትለኛለች። የሚያስቅ ነገር እንዳልተናገርኩ አውቃለሁ። በእኛ ሀገር ብቻ ሳይሆን አይቀርም እንጃ የሚለው ቃል እንደ ፍልስፍና ጽንሰ ሐሳብ፣ እንደ መደምደሚያ ተሰሚነት ያለው። ይህ መልሷ ትንሽ ፍዝ ሲሆንባት
ኢዛና ያጫወተንን እያሰብኩ ነው የምስቀው
ትለኛለች። የሚያስቅ ነገር እንደተናገረ ትዝ አይለኝም። ምናልባት ድግሱ ላይ አልነበረም፣ ለጨዋታ ብቻ። Funny ልጅ እኮ ነው እሱ እላታለሁ። ደግማ ትስቃለች። ምን ድጋሜ እንዳሳቃት አልጠይቃትም። ያሳቃት ይሄ እንደሆነ ገምታለሁ። እኔ ስለ ስዕልና ስለ መሳሰለ ኪነታዊ አርዕስቶች እያነሳው ከሰዎች ጋር ክብ ሰርቼ በስሜት ስጫወት ከእኔ ጋር ቆሞ የሚያወራውን ሰውዬ እንዳወጣችው የማላውቅ ይመስላታል። እና ያ ሰው ሰዓሊነቴን እያሞገሰኝ እንዳልሰማ ሁሉ በዓይኖቹ ይጠቅሳታል፣ እንዳላየሁት ሁሉ። በጨዋነት ሰውየውን አመሰግናለሁ። እሱም እየናቀ እንደሚያከብረኝ ለሁለት ሰንጥቆ እንደሚያየኝ ይገባናል። ይሄ ፈገግ ያደርጋታል። የእውነት የተደለልኩ ይመስላታል። ግን ሁለቱ እንዴት ይሆናል? ሰውየውን ወይም ልጁን ነገር እንዳያበላሽ ፈገግ ብላ ትጠቅሰዋለች። እያየው ያላየው መስላለሁ። በመከዳዳት ላይ የተመሰረተ የወሲብ ሽርክና ከመጽሐፍ ቅዱስ ሕግጋት ያይላል፣ ከቁርባን ይሞቃል፣ ከቁራን ይጠልቃል፣ ከስከድ ሚሳኤል ይጎዳል። ይሄ ልውውጥ ባለፈበት ጎዳና ወጣቶች፣ ወይዛዝርት፣ አገሮችና ደኖች ይቃጠላሉ። ከመሃል ያሰበችልኝ መስላ የመጠቃቀስ ኃጢአቷንም ለመሰረዝ ሳይሆን አይቀርም የሚጠጣ ልታመጣልኝ እኔም ምንም እንዳልገባው ከብት ነኝና ይሄ ድርጊቷን እንደ ፍቅር ምልክት፣ እንደ ውለታ፣ እንደ አሳቢነት ቆጥሬላት የት እንደሄደች እረሳለሁ። ወደ ቤት ስንመለስም
እማማ ጋ አድራለሁ
ብላ ቤተሰቧ ጋር ወይም እንጃ ጋ ካልሄደች ደረጃ ስንወጣ እሷ አንድ እርምጃ ከፍ ብላ እኔ ከታች ሁኜ ጎትታ አፌ ላይ ትስመኛለች። እነዚህንና የሚወራረሱትን ገጠመኞች ታስባለች። ይህን ስታስብ ትስቃለች። ስትስቅ ጠይቃታለሁ። ምን ያስቅሻል?
ዮሐንስ ወላ አደል ስሙ? የተናገረውን ቀልድ እያሰብኩ ነው የምስቀው
ትለኛለች። ስራዋም መልሷ መልሶ ያስቃታል። በዛና በዚህ መሃል ናት። በአንደኛና በሁለተኛ ፎቅ መሃል ቆንቋና አይደለችም። የማላውቀው ነገር ማንገራገር ነው። ከማንገራገር ጋር አልተወለድኩም። ከማንገራገር ጋር አላደግኩም። የሚፋጅ ወተት እንኳን አይደለውም። እንዲሁ ለቀም አድርገው እየበደሉ የሚጨልጡኝ ነኝ። ልተኛ ልብሴን እያወለቅኩ እንደሆነ ወይም አወላልቄ ወደ መኝታ ቤት እየመጣው እንደሆነ ትልቁ መስታወት ፊት ለፊት ራቁቷን ቆማ ጸጉሯን ትጠቀልላለች። የተጠቀለለውን እየፈታች ትጠቀልላለች። ስራ ያጣች ቆንጆ ጉንጉኗን እየፈታች ትሰራለች እንዲሉ ጡቷ ላይ ያረፈ የመሰለ በአካል የሌለ እኔ ሊታየኝ የማይችል ለእሷ ግን የሚታያት የመሰለ ደቃቃ ነገር ታነሳለች። በሁለመናዋ ንቅናቄ እንድመሰጥ ታደርጋለች። የእግሮቿን አተካከል እንዳይ ታጎነብሳለች። ልስላሴውንና አወራረዱን እንዳይ ቀጥ ብላ ጣሪያ እያየች ጸጉሯን ወደ ኋላ ታልባለች። ከተጋደምኩበት ቦታ አይኖቼን ብጎለጉልም ከዚህ ከማየው የበለጠ መመርመር ያለበት አእምሮዬ የተዘጋ ነው። ይሄ ብልጥ አራራቋን ለመሸሽ የማስበውን አስባለሁ። ሌላ ሌላ ያለው የማየው ኮርኒስ ነው። የማይመራመር ልብ ኮርኒስ ያያል። የኮርኒሱ ካሬዎች የተስተካከሉ አይመስሉም። ከተንጋለልኩበት አልጋዬ ወደዛ ግድግዳ ሲሄዱ ላመል ይጠባሉ። Perspective የሚሉት።
ምን አልከኝ?
ብላ ወደ እኔ ትዞራለች። ምንም አላልኩም። የዘጋዋት ስለመሰላት መዞሪያ ሰበብ ነው። እንዳያት ስትቀሰቅሰኝ ነው። ካልሰጠች ለምን አያታለሁ? የታጠበው ገና እርጥበቱ ያለቀቀው የአፍረቷ ጸጉር ላይ የተርከፈከፈው የሻወር ጤዛ ከተለያየ አቅጣጫ በሚሰበስበው ብርሃን በረቂቁ ይንቦገቦጋል። ያ ቦታ ትንሽ የፀሐይ ብርሃን ቢያገኘው ማምላክን ሚጢጢ ቀስተ ደመና ይወጣበታል። እንድፈልጋት ትፈልጋለች። እንዳልፈለግኩ ብታውቅ ታኮርፋለች። መፈለጌን ሳልነግራት መፈለጌን ከብልጥጥ አይኖቼ ማወቋ፣ ከዛ ማወቋን ያላወቅኩ መስዬ ግን እንደፈለግኳት ከነገርኳት ይመቻታል። ቀን በደረሰባት ባልደረሰባት ግን በጠረጠርኩት ያልጣማት የመወሰብ ዕጣ ቀንቼ እንድጠራት ትፈልጋለች። ባልጠረጥርም እንድጠረጥር ትፈልጋለች። ስጠራት አትመጣልኝም። መክበድ ነው፣ የሆነ አከራካሪነት፣ የሆነ ሳላይሰጥነት። ከዛ ትንሽ ወደ ግራ ትንሽ ወደ ቀኝ ትላለች። እኔም ስራዬ እንደሆነ ሁሉ አፌን ከፍቼ እመራታለሁ። አንዴ ወደ ግራ፣ ግራዬ የትኛው ነው የእኔ ወይስ የእሷ ግራ? እግሮቿን በየተራ አልጋ ላይ እያወጣች ከሎንዶን ወይም ከጆበርግ የመጣ የሚመስጥ ጠረን ያለው body lotion ትቀባቸዋለች። አይኖቼ እንደ ጥርስ ሲነክሷት ቢሰማትም በልቧ በምታወርደውና በምታወጣው ጉዳይ እንደ ተገፋፋች ሁሉ ፈርጠም ትላለች። አያስችለኝምና ከተጋደምኩበት እጄን ሰድጄ ነይ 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 honey ብዬ ክንዷን ይዛለሁ። ትያዝልኛለች፣ ግን ፈገግ ብላ ተው በእናትህ ልቀባባበት ትለኝና ታላቅቀኛለች። መቀባባቷን ብትጨርስም ግን ትለኛለች። እንዲህ ስንሰፈሰፍ እንዲህ ስሆንላት ትረጋጋለች። የደቡል ሕይወቷ ግዛት ገና አልተረበሸም ማለት ነው። ለምን ልብ ሰጥቶኝ ባልጠጋቸውም እኔን የእውነት ከሚመኙ ሴቶች የምትበልጣቸው በውበቷ ብቻ ነው። ይሄ ቀላል በቅናት ማፎካከርና አፎካክሮ ማስቀናት ቢገባኝም አልተላቀቅኳትም። ምክንያቱም በእሷ ነገር ልቤ ጠፍቷል። አንድ ቀን በቀለም ተነክሬ ስቱዲዮ ስራዬን እየሰራው እያለ ብዙ ጊዜ እንደምታደርገው ያለ ቀጠሮ መጣች። ራሷ ቁልፍ ስላላት ከፍታ ገባች። ከበር አከፋፈቷ፣ ከከበባት የተለያየ አይነት ድምፅ፣ ከቦርሳ አጣጣሏ ቦርሳዋን መወርወር ትወዳለች። ከስቱዲዮ ሳልወጣ እሷ እንደሆነች አውቃለሁ። ስሜን ጠራችና ወዳለሁበት ገባች። በለመድነው ባዶ ስርዓት ነበርኩበት መታ ጸጉሬን ደባበሰችኝና ጉንጬን ሳመች። ከተንበረከኩበት ቁሜ ልስማት አፌን ሳስጠጋ
በእናትህ ቀለም አታስነካኝ
አለች ቆጣ ብላ።
ፊቴ ላይ ቀለም የለም። ስራውም ስላስጨነቀኝና አካሌም ደክሞ ስለነበር በሁለመናዬ የተሰላቸው መሆኔን አሳየዋት። ባላሳያትም ይመስላል። ጀመረ እንግዲህ። "What's wrong with you?" አለች ወገቧን ይዛ። የውሸቷን ስትበሳጭ ነው። እጄን በጨርቅ እየጠረኩ ከክፍሉ ወጣው። ለምን ሻወር አትወስድም? አለች ልክ እንደፈለገችኝ ሁሉ። ምናልባት አንድ ወር ካልታጠበ ሰው ጋር ውላ ይሆናል የመጣችው። እንደማላደርገው ታውቃለች። ስራ ላይ ካለው እንኳን እንዲህ ከመሳል የራቀ ጉዳይ ይቅርና ወረቀት ማንበብ አልወድም። ሁሌም ስለዚህ ጸባይ ስናገር ትሰማለች። በመንገዱ በኩል ያለው የአፓርትመንቱ ግድግዳ በሆነ ተአምር ቢነሳ በጥሩ አጉሊ መነጽር ከሩቅ እያየ የሚከታተለን ሰው እንዲህ ይላል። ደስ የሚሉ ወጣቶች፣ ሴቷ wow ስታምር፣ ወሬኛ፣ ጎንበስ ብላ አሳሳሟ። ምናልባት ነክሳኝ እንደሆነስ? ፍቅረኛ ናቸው። ማን ነገረ? አሳሳሟ ያስታውቃል። ከቴም እሱ ከሚስልበት ተነስቶ ፊት ለፊቷ ቆመ። ሳማት። ጠርጥር። ጀርባው ከለለኝ። እንዴት ነው የራሴ ጀርባ ራሴ ላይ ሻጥር የሚሆነው? እንጂ ስሟታል። የአፍጣ ችኩል የማይታየውን ሊያይ ይችላል። ከመኝታ ክፍሉ በስተቀኝ መታጠቢያ ቤቱ አለ። ልጅቷ ሱሪዋን ታወልቃለች። ሱሪውን ወርውራ በውስጥ ሱሪ ቆመች። ውስጥ ሱሪዋ መጋጠሚያ ላይ የሙዚቃ ኖታ ምልክት አለ። G minor፣ ቀይና ጥቁር ነው። ጸጉሯን በጣቶቿ እያበጠረች ቁማ ታየዋለች። ኖታውን አላበጠረችም። ልጁ ተጋድሞ ያያታል። ምን አባቱን ተነስቶ አያቅፋትም? ምን ይጠብቃል? ምን አገባህ? አርፈህ አፍጥጥ። ያችን ሙታንታ በቀስታ አውልቃ አልጋው ግርጌ ወረወረች። እንደ ድመት እየተወጣጠረች መታጠቢያ ቤት ገባች። አሪፍ ጀርባ አላት። ሆሆ! በዓይኑ ያየ ብቻ ሳይሆን በልቡ የተመኘም አመነዘረ ይሉታል። የመታጠቢያ ቤቱ በር አልተዘጋም። ሽንቷን ስትሸና ትታያለች። የመታጠቢያ ቤቱ በር ምናልባት ሰባራ ነው። ምናልባት ልጁ የሽንቷን ድምፅ እንዲሰማ ትፈልጋለች። የሽንት ድምፅ ብዙ ነገር ያስታውሳል። ልታልቅ በቀስታ ስትንጠባጠብ ማማርን ትናገራለች። ነው እንዴ? እዛው መጋረጃ ገልጣ ወደ ሆነ ክፍል ገባች። የሻወር ክፍል መሆን አለበት። ውሃ ካለ ገላዋን ትታጠባለች። ስትታጠብ ምኗ ላይ እየፈሰሰ እንደሆነ ልጁ እንዲገምትም ትፈልጋለች። የማይሆን አትገምት። ከመታጠቢያ ቤት ወጥታ እሱ ያለበት መኝታ ክፍል ስትገባ ገላዋን አላደረቀችም። አየልኝ። ውሃ የሚያንጠባጥብ ገላዋን ማቀፍ ይፈልጋል። ልጁ ይንገበገባል። መንገብገብ መንገብገብ። ቀስ ጂሚ፣ የት ለመድረስ ነው? ስታቅፈው እንደ baby ፊቱን አንገቷ ውስጥ ይቀብራል። ደረቷን ይልሳታል፣ አንገቷን ይነክሳታል። አልነከስኩም። ይሄ ቫምፓየር ነው አቦ። በዚህ ሀገር ቡዳ እንጂ ቫምፓየር የለም። ልጅቷ በጀርባዋ ወደቀች። ከዚህ ደጃፏ ነው ያለው። እኔ ያለ ቸርናሌ ነው ያገኘሁት። ወደ ደረቷ ሳበችው። የተንቀለቀለ እቃቃ ምን በምኔው ተንፍሶ በምኔው በጀርባው ተገለበጠ። እንደ ተመረዘ አይጥ። ያፈቀረ አያረፍድም። ይችን የመሰለች ልጅ። ሁሉ ነገር ከሩቅ ያምራል አፍጣጭ ወይ። ያኔውኑ ከተንጋለለችበት ተነስታ መታጠቢያ ቤት በድጋሚ ገባች። ሁልጊዜም እንደዛ ናት። አዋሼን ትጠላለች። ከመታጠቢያ ቤት ወጥታ እሷ ቆማ እሱ ተቀምጦ ያወራሉ። የወደቀ ነገር አንስታ ሰጠችው። ለባብሳ ተንጋለለበት ትታ ወደ ሌላ ክፍል ገባች። ሳሎን ነው። ባላያትም ኮቴዋን እሰማለሁ። ከተዘረረበት አልተነሳም። በእናትሽ ወደዚህ ወደ ሳትርን ነይ። ኦ ኦ ኦ አካሄዷ ሲያምር! ያ የማይረባ የት አለ? ወለል ላይ ምን ጣሉ? ምን መጋረጃው ተዘጋ? መጋረጃው ነው ግድግዳ ጥፋ።